እንደምትመለከቱት ተመሳሳይ የሆነ የኑሮ ደረጃ ያለበት አጎራባች ነው ያለው። ይሄ UV board የምታውቁት ነው። Kitchen ኑ ይኸው በጣም ምርጥ kitchen ነው። ነገራችን ላይ stair ኡ ቆንጆ ስፍራ ላይ የሚገኝ ነው። ከዋናው አስፋልት ወደ ቤት ለንቦሳ ይህ የምትመለከቱት ቆንጆ G+2 የሆነ ቤት ነው። አብረን እንጎበኛለን። አብራችሁ እንድትሆኑ በፍቅር በአክብሮት እንጋብዛችኋለን። ይህ ቤት የሚገኝበትን ቦታ፣ ምን ያህል መኝታ ክፍል አለው፣ ምን ያህል ንጽህና መጠበቂያ ያለው የሚለውን ነግራችኋለሁ። ስፋቱ ካሬው ምን ያህል ነው፣ እሱን አብረን እንጎበኛለን። ጉብኝታችንን ይኸው ጀመርን። ቤት ለምቦሳ ኤርሚ ዘኢትዮጵያ YouTube channel ላይ ነው ያላችሁት። እንጎበኛለን። የምትመለከቱት በነገራችን ላይ ይሄ እዚህ ውስጥ ውሃ ታንከር ማለትም ሙሉ ለሙሉ በፋይበር ተሰርቶ ውሃ ማጠራቀም የሚችል ጉድጓድ ነው። ከዛ ባሻገር green area ያለው የምትመለከቱት ሰፋ ያለ ፊት ለፊት መሬቱ ቴራዞ መሰራት ብቻ ነው የሚቀረው። ሰፊ ግቢ ነው። እዚህ ጋር የበግ ማረጃ አለ። በግ hang አርጋችሁ እዚህ ጋር ማረድ ትችላላችሁ። አበሻዊ ስለሆነ የበግ ማረጃችሁን ትጠቀሙበታላችሁ። ሰፊ ግቢ፣ መኪና እንደፈለጋችሁ አምስት አራት መኪና ማቆም ይችላል። በዛ side ማቆም ትችላላችሁ፣ በዚህ side ማቆም ትችላላችሁ። ቤቱ ቆንጆ ሆኖ የተሰራ ቤት ነው። ሙሉውን ነው ማስጎበኛችሁ። Service quarter ኡና ዋናው ቤት አንድ ላይ ተገጥመው የተሰሩ ናቸው። ስለዚህ ወደ ውስጥ ገብተን ሙሉ ቤቱን አብረን እንጎበኛለን። አብራችሁኝ እንትሆኑ ግብዣዬ ነው። ይህ ቤት መገኛው የት ነው፣ ለምን አገልግሎትስ ነው የሚውለው የሚለውንም እነግራችኋለሁ። ይሄ በር እንጨት ነው የሚመስላችሁ፣ ግን በሩ እንጨት አይደለም፣ ብረት፣ አይዝግም፣ አይበሰብስም። ስለዚህ ለዘመናት የሚያስጠቅም አይነት በር ነው። በድጋሚ ቤት ለንቦሳ ይህን ውብ ቤት አብረን እንጎበኛለን። ይሄ ቤት በጣም በጥሩ ሁኔታ የተሰራ ነው። G+2 plus terrace አለው ከላይ። እዚህ ኮሪደር ላይ እንደምትመለከቱትን ስፋት ነው ያለው። በነገራችን ላይ እዚህ ጋር አንድ ክፍል አለ፣ የ family ወይ ደግሞ እንግዳ ማረፊያ መሆን የሚችል አለው። ስለዚህ ሰፋ ያለ ነው። የዚህ ከፍታው ቤት በጣም ደስ የሚለው በጣም ከፍ ሲል ቆንጆ clearance ሲኖረው ነው። ስለዚህ ይሄ ቤት እያንዳንዱ ውስጡ የተሰራበት በር እንደነገርኳችሁ እንጨት የሚመስል ነው። ስለዚህ በቀላሉ በእርጥበት በተለያዩ ነገሮች አይጎዳም። ይሄ ወደ ሳሎኑ ነው የገባ ነው። ሳሎኑ በጣም ሰፊ ነው። የ TV standing ኡ place ይሄ UV board የምታውቁት ነው። በጣም ቆንጆ ሆኖ የተሰራ ነው። Frame ኦቹ በጣም ያምራሉ። ወለሉ ሰፋፊ የሴራሚክ ስለሆኑ እጅግ በጣም ያምራሉ። እንደምትመለከቱት ቆንጆ ነው። በ filler ተሞልቷል። የ color combination ኑ በጣም ያምራል። ከፍታ የምትመለከቱት ነው። ቆንጆ shadow ነው። ብርሃን በጣም ቆንጆ የሚባል ብርሃን ያለው፣ በጣም ሰፊ የሆነ ብርሃን የምታስገቡበት ሳሎናችሁ እዚህ ጋር almost የ living ማለት ሶፋችሁን ምናችሁን የምታስቀምጡበት space ቢሆንም ይሄኛው ደግሞ የ dining ምግብ መመገቢያ የምትጠቀሙበት ነው። ውብ ቤት open kitchen ኑ የሰጠ ነው የምትመለከቱት። በነገራችን ላይ ይሄ ቤት ተከራይታችሁ ነው የራሳችሁ የምታደርጉት፣ ልትገዙት አይደለም። ተከራይታችሁ ነው ይሄን ውብ ቤት almost ወደ 8 መኝታ ክፍል ያለው ቤት ነው እየጎበኘን ያለ ነው። መገኛውንም ነግራችኋለሁ። ቅድም እንደነገርኳችሁ 400 ካሬ ስፋት ያለው ነው። Kitchen ኑ ይኸው ነው። በጣም ምርጥ kitchen ነው። ካቢኔቱ ከዚህ ላይ ድረስ ነው። የምትፈልጉትን ነገር በጠቅላላ በካርቶን በምንም size ልታስቀምጡበት የሚችል ሰፋፊ የሆነ ስፋት ያላቸው ነው። እንደምትመለከቱት በጣም ረጅም ስፋት ያለው ነው። እታቹም እንደዛ ይሄ granite top የተሰራለት ነው። ቆንጆ sink አለው፣ ሰፊ ነው። Light system ኡ የምትመለከቱትን ውብ አድርገው የሰሩት ነው። ወደዚህ በኩል ስናልፍ Ground ላይ ያለ የ service quarter ኣችንን ነው የምናየው። ሰርቪሱ በጣም ቆንጆ የሚባል service space አለው። የምትመለከቱት የኮሪደር space ግን አንድ ላይ ተደርጎ ስለተሰራ በጣም ብዙ አገልግሎትን በአንድ ላይ መጠቀም ያስችላል። ሰፋ ያለ ነው። እቺ space ለቤቶቹ ለመታጠቢያዎቹ ብርሃን በደንብ የሚገባበት space ናት። እንደ backyard በቃ ቆንጆ አድርጋችሁ መጠቀም ትችላላችሁ። Hall ነው ማለት sewerage ኦቹን የሚጠቀምበት። እዚህ ጋር አንድ መኝታ ክፍል አለ። እዚህ ጋር store አለ። Store እቃዎችን የምታስቀምጡባቸው የምችሉት ነገር እዚህ ጋር ደረጃ ስር የምታስቀምጡ ትችላላችሁ። Of course እዚህ ጋር የ kitchen አለ። ይሄ እንግዲህ local kitchen ኑ ነው። Local kitchen፣ በነገራችን ላይ kitchen ላይ ከመግባታችን በፊት እዛ ጋር መታጠቢያ ቤት አለ። እዚህ ጋር ደግሞ የ maid's room አለ። የቤት ውስጥ ለሚያገለግላችሁ ሰው መኖሪያ የሚሆን አለ። ቅድም እንደነገርኳችሁ ይሄ ረዘም ያለ parking space ነው። ወደ kitchen ኑ ነው የምንሄደው። እዛ ጋር በጣም ትልቅ kitchen አይታችኋል። መለስ ያለ locally የምትሰሩበት kitchen ነው። ይሄ ቆንጆ kitchen ነው። እንደምታዩት ሰፊ ነው። ሁሉ ነገር ማጠቢያ አለው፣ ሰፊ መክተፊያ፣ ማስቀመጫ፣ fridge space አለው። በነገራችን ላይ የመጥሪያዎችም አሉት በኮድ ቁጥር፣ በመኝታ ቤት ኮድ ቁጥሮች እዚህ ጋር ከፍታችሁ ወይ ደግሞ ከዛ ሲጠራ እዚህ ጋር ቁጥር ያሳያችኋል። የት መኝታ ክፍል እንደተጠራ ማወቅ ይችላሉ። በዚህ በኩል ከምንሄድ በዋናው ቤት ሄደን እናያለን። በዋናው ቤት access እናደርጋለን። ግን በዚህም በ service እንደሚወስድ የታወቀ ነው። እንግዲህ ሳሎኑን በድጋሚ ጎብኝተነው ወደ ላይ እናልፋለን። ወደዚህ እንለፍ። ወደ ላይ እናልፋለን። በነገራችን ላይ stair ኡ መጀመሪያ ስፋቱ በጣም ምርጥ ስፋት ነው። Riser ከፍታው በጣም ቆንጆ ነው። Of course እንደነገርኳችሁ ልትከራዩት የኪራይ የሆነ ቤት ነው፣ ልትከራዩት ነው። G+2 የሆነ ቤት ግን አንዳንድ ነገሮች ደስ ደስ የሚሉ ነገሮች ስላሉት ነው ይሄን mention እያደረኩላችሁ። በደረጃ ስር ስታልፉ ብርሃን እንድታገኙ የሚያግዛችሁ ነው። እነዚህ መብራቶች ያንን ነው የሚሰጡት። ይሄ ግራናይቱ ስታዩት ራሱ look ኡ በጣም ያምራል። ቆንጆ የሆነ ውበት ያለው ነው። በጣም ምርጥ። ስለዚህ መገኛው የት ነው? ካሬው እንዳልኳችሁ 400 ካሬ ላይ በስምንት መኝታ ክፍል ያለው ቤት ላይ ዘጠኝ ንጽህና መጠበቂያ ውስጥ አለ እዚህ ቤት ውስጥ። ስለዚህ ከየቱ እንጀምር? ከየት እንጀምር? ከዚህ እንግባ፣ እዚህ እንግባ። ይሄኛው እንደ family section ልትጠቀሙት የምትችሉት የ family section area መሆን የሚችል ነው። ሴራሚክ ወለሎቹ እንዳለ ሴራሚክ ናቸው። በነገራችን ላይ አጎራባቾቻችሁ እንደምታዩት ተመሳሳይ የኑሮ ደረጃ ያላቸው አጎራባቾች የሚኖሩበት ስፍራ ነው። ሰፊ ነው እንደምትመለከቱት። በሮቹ እንደ ሁሌው ያው brand ላለመጥቀስ ነው እንጂ ልክ እንደዚህ አይነት በሮች በጣም ቆንጆ በሮች ናቸው። ለእርጥበት ቶሎ ላለመፈርፈር፣ ይሄ MDF ምናምን ሲሆን የሚመጣውን ጉዳት በጥሩ ሁኔታ መቀነስ ያስችላችኋል። ይሄ ወደ በረንዳ ነው የሚወስዳችሁ፣ balcony ነው። ስለዚህ ውጩ ነው የምንመለከተው። ይሄኛው እዚህ ጋር ደግሞ አንድ ሌላ ክፍል አለ። ይሄ ክፍል ቢያሻችሁ መኝታ ቤት ቢያሻችሁ office ልታደርጉት የምትችሉት ክፍል ነው። ብርሃን ስብጥሩ እንደምትመለከቱት ቆንጆ የሆነ አይነት የብርሃን ስብጥር ያለው ነው። ወደዚህ ወደ ኮሪደሩ እናልፋለን። ኮሪደሩ እንደምታዩት ነው ሰፋ ያለ ነው። እዚህ ጋር አንድ ንጽህና መጠበቂያ አለ። ይሄ ንጽህና መጠበቂያ ሰፊ፣ በጣም ሰፋ ያለ ንጽህና መጠበቂያ ቆንጆ ድራገን ጥሩ ናቸው። አለርቲ እንግዲህ የሴራሚክ አይነቶቹ ናቸው። ይሄም ሌላ አንድ ክፍል ነው መጠቀም የምትችሉት። እዚህ ጋር ሌላ መኝታ ክፍል አለ። የምታዩትን የሚመስል መኝታ ክፍል ነው ያለው። ሰፋ ያለ ነው። እዚች ጋር space አለው።
ይሄም እንደዚሁ ነው። ወደዚህ እናልፋለን። እዚህ ጋር ንጽህና መጠበቂያ አለ። አንድ ሁለት common ንጽህና መጠበቂያ እዚህ ጋር ወደ ውስጥ ገባ ብለን ማየት እንችላለን። እነዚህ እንግዲህ texture ያላቸው፣ በነገራችን ላይ ይሄ የአገር ውስጥ ሴራሚክ ነው። ይሄ የምትመለከቱት የአገር ውስጥ ሴራሚክ ነው። ግን እንዴት አባቱን እንደሚያምር፣ አንዳንድ የ color combination ከነገሮች ጋር ሄዶ አብሮ ስክት ሲል በጣም ያምራል። የሀገራችን ምርት በጣም ቆንጆ ቆንጆ ምርቶች አሉ። የእውነት ምርጥ ምርጥ የሚባሉ ምርቶች አሉ። ያለመጠቀም ጉዳይ ነው እንጂ። በተመሳሳይ ሁኔታ ይሄ መኝታ ክፍል ሰፋ ያለ መኝታ ክፍል ነው። ንጽህና መጠበቂያ እዚህ ጋር የራሱ ንጽህና መጠበቂያ አለው። ይኸው ንጽህና መጠበቂያ ማለት ይሄ ነው። ቆንጆ የሆነ ንጽህና መጠበቂያ አለው። Wow! ስለዚህ ሴራሚክ ነው፣ የጣውላ የሚመስል style ያለው ሴራሚክ ነው። እዚህ ጋር ሌላ ክፍል አለ። እዚህ ጋም ሌላ መኝታ ክፍል አለ። ይሄ መኝታ ክፍል እንደ kitchen ለመጠቀም ታስቦ ይሁን ወይ ደግሞ ይሄ ሳሙና bath፣ steam ማድረጊያ፣ ልክ steam box ኡ እዚህ ቢገጠም እዛ ጋር የመተኛው አልጋ ቢሆን እንደዚህ አይነት ነገር accommodate ለማድረግ ታስቦ የተሰራ አይነት ቤት ያለው style ነው። Kitchen እንዳንል የፍሳሽ ነገር ስለሌለው kitchen ነው ለማለት ይከብዳል። ግን የሚመስለው እንደዚህ ነው። በዛ በኩል ከምንሄድ በዚህ በሰርቪሱ ሄደን ወደ master ኡ እንመልሳለን። ይሄ እንግዲህ ሰርቪሱና ዋናው የተገናኘ ስለሆነ አንድ ደረጃ በዛ በኩል አይታችኋል። በተመሳሳይ ሁኔታ እዚህም እንደዚሁ ደረጃ አለው። ያው በጣም ቆንጆ የሆነ ስፍራ ነው። ይሄ chandelier ወይ የመብራት ተንጠልጣይ የምትመለከቱት ወደ ታች ብርሃን በደንብ ማለፍ ይችላል። ወደ ታች ስትመለከቱትም ደስ የሚል ድባብ አለው። በነገራችን ላይ እዚህ ጋም sink አድርጋችሁ በ floor ራሱ መጠቀም የሚያስችላችሁ የተተከለች የ sanitary አለ። ይሄ ሌላኛው መኝታ ክፍል ነው። መኝታ ክፍል ነው። ይሄም ንጽህና መጠበቂያ የራሱ አለው። ንጽህና መጠበቂያቸው እዚህ ቤት ውስጥ በጣም ሰፋፊ የሆነ ንጽህና መጠበቂያ ነው ያላቸው። ሰፊ ሰፊ የሆነ ንጽህና መጠበቂያ አላቸው። እናልፋለን። በዛ ያለ ክፍል ስለሆነ እያየን ያለ ነው። እዚህ ጋም ሌላ መኝታ ክፍል አለ። መኝታ ክፍሉ የራሱ የሆነ ንጽህና መጠበቂያ ያለው almost ወደ አምስቱ አንድ ሁለት ሶስት አራት ንጽህና መጠበቂያ ያላቸው፣ እዚህ ጋም የራሱ የሆነ ንጽህና መጠበቂያ ያለው መኝታ ክፍል ነው። አንድ ሁለት፣ እታች ያየነው ሶስት፣ አራቱ ንጽህና የራሳቸው መጠበቂያ ያላቸው መኝታ ክፍል ናቸው። እዚህ ጋም ሌላ መኝታ ክፍል አለ። የሚገርም ቤት ነው። እዚህ ጋም ሌላ መኝታ ክፍል አለው። ይሄ እንግዲህ እንደምትመለከቱት በጣም ቆንጆ የሆነ look ያለው በዚህኛው side access ማድረግ የምችሉት በደረጃ በኩል ቆንጆ ብርሃኑ፣ የቤቱ ውበት፣ ብርሃን አገባቡ በጣም ደስ ይላል። እንግዲህ ይሄ ወደ balcony ወደ በረንዳው ነው የሚወስደው። Terrace በረንዳ ነው። በረንዳውን እናየዋለን። ግን ይሄ master መኝታ ክፍል ነው። Master መኝታ ክፍሉ ሰፊ ነው። ቆንጆ ብርሃን ይገባዋል። በረንዳ አለው።
በጣም ቤት ደስ የሚለው ነገር ምን እንደሆነ ታውቃላችሁ? ይሄ ከፍ ባይል ሲል የሆነ ለቤት የሚገርም grace ይሰጣል እና በጣም graceful እንዲሆን አድርጎታል። እዚህ ጋ የ walk-in closet ወይ ልብሳችሁን መልበስ የምትችሉበት ቁም ሳጥን ያለበት ነው። Laminated የሆነ ነው። ለንጽህና በጣም ቆንጆ ነው። ማለት ሲቆሽሽ መወልወል ምናምን ይቻላል። ጠርዞቹ አንዳንዶቹ rubber ናቸው የብዙ ቦታ። ይሄ ራሱ rubber አይደለም፣ ግን ቆንጆ የሚባል ቁም ሳጥን ነው። Rubber ሲሆን በጣም ቆንጆ ነው፣ አይፈፋቅም። ጎማ ሲሆን ማለት ይሄ kitchen ኑ እንትን መታጠቢያ ክፍሉ ስፋት ይገርማችኋል። በጣም ሰፊ ነው። እዚህ ጋር የ jacuzzi space ወይ የ steam space ማድረግ ትችላላችሁ፣ ግን በጣም ሰፊ ነው። በጣም ሰፊ የሆነ መታጠቢያ ክፍል ነው። እዛ ጋም ሻወር ስላለ ማስረጊያ አለው። እንደምትመለከቱት ማስረጊያ እዚህ ያለው፣ እዚህ ጋም ማስረጊያ ያለው። Slope ኡም ቆንጆ የሚባል slope ነው። ብርሃን በደንብ ይገባል። የምትፈልጉትን ብዛት ፎጣ hang ማድረግ ትችላላችሁ። ይኸው እንደምትመለከቱት የሞላ ነው። Stainless steel ነው። ስታዩት ጥቁር ሲሆን የሚጎዳ ማለት የሚዝግ ሊመስል ይችላል፣ ግን አልሙኒየም ስለሆነ በፍጹም አይዝግም። ይሄን ብለን ወደ terrace ኡ እንሂድ። ሰፊ የሆነ በረንዳ ነው ትመለከቱት። ተመሳሳይ የሆነ የኑሮ ደረጃ ያለበት አጎራባች ነው ያለው። ይሄ pergola ወይ sunbreak መሆን የሚችል ነው። ብዙ ከላይ መከለል ሊያስፈልግ ይችላል። ያው በእኛ የኑሮ አኗኗር ምናልባት repair cost ለመቀነስ እንጂ እንዲሁ ራሱ ቢሆን ያምራል። ይሄ ግድግዳው texture ያለው በጣም ደስ የሚል ነው። ቆንጆ ሆኖ የተሰራ ነው። ጽድት አድርገው ነው የሰሩት። ብርሃን አጠቃቀማቸው የ light ኡ ማለት ነው በጣም ደስ የሚል አጠቃቀም ነው የሚጠቀሙበት። የመጨረሻውን ወደ ላይ ልለፍና መጨረሻው ወደ ላይ እንለፍና ላሳያችሁ። G+2 terrace አለው እንዳልኳችሁ ነው። በነገራችን በየ corridor space ኡ ላይ shadow light ኦቹ ለቤቱ የበለጠ ውበት እንዲሆን አድርገውታል። ስለዚህ በዚህ በኩል እናልፍና ይህ የምትመለከቱት እንግዲህ terrace ኡ ላይ እላይ ሆነን ነው የምንመለከተው። ቤቴልን ነው የምትመለከቱት። እነዚህ ቤቴልን ነው የምትመለከቱት። ቤቴል ይሄ ቦታ አንፎ ይባላል። ቤቴል አካባቢ ነው ያ የምትመለከቱት። በጣም በቅርብ ርቀት ላይ የሚገኝ ስፍራ ነው። ስለዚህ ይሄ በኪራይ እንግዲህ የራሳችሁ ማድረግ ከወደዳችሁ የራሳችሁ ልታረጉት ትችላላችሁ። የተመለከታችሁት ቤት ከላይ ለቤቴል አቅራቢያ የሆነ አንፎ ላይ የሚገኝ G+2 plus terrace የሆነ ቆንጆ ስፍራ ላይ የሚገኝ ነው። ከዋናው አስፋልት ወደ 500 400 ሜትር ገባ ብሎ የሚገኝ ነው። በጣም ቆንጆ ነው። እንደምትመለከቱት የአጨራረስ ሁኔታ፣ የቤቱ quality እጅግ ቆንጆ ሆኖ የተሰራ ነው። ሁለት kitchen ኦች አሉት። ሳሎን ይሄና ላይ የ family section ያለው ቤት ነው። አንፎ ላይ የሚገኝ ስምንት መኝታ ቤት፣ አራቱ የራሱ ንጽህና መጠበቂያ ያለው master ኡን ጨምሮ፣ ሌሎቹ ደግሞ እንዲሁ መኝታ ክፍል የሆኑ ናቸው። ከዛ ባሻገር ደግሞ የ steam ወይ ደግሞ ለሌላ አገልግሎት ሊያገለግል የሚችል ቤት ክፍል ያለው፣ service quarter ኡ ላይ የ kitchen ሌላ ተጨማሪ kitchen ም አለው። ከዛ በኋላ store ም አለው። እንዲሁም የንጽህና መጠበቂያ ያለው፣ መገኛው አንፎ የሆነ ለኪራይ የቀረበ፣ ይሄ የራሴ ልሁን ብላችሁ ልከራየው ብላችሁ ካሰባችሁ በስልካችን እንድታገኙን እንጋብዛችኋለን። ጊዜያችሁን ሰጥታችሁን አብራችሁን እስካሁን ስለቆያችሁ እጅግ በጣም አመሰግናለሁ። መልካሙን ሁሉ ተመኘን።
እንድታገኙን በስልካችን አግኝታችሁ የራሳችሁ ይሄን ውብ ቤት በኪራይ የራሳችሁ እንድታደርጉ ጋበዝኳችሁ። መልካሙን ሁሉ ተመኘው። ሰላም።